በዚህ case ስራችሁን አታበላሹ እላለሁ። ምክንያቱም የሚጸዳ ነገር ስለሆነ ማለት ነው። አጽድተን የሚሄድ ነገር ስለሆነ ስራችንን ማበላሸት የለብንም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ YouTube channel ተከታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ከሚጣዬ ጋር አዲስ ስራ መጥ ገብቻለሁ ማለት ነው። እንደምታዩት ይሄ ክላሴ ነው እና ማለት ነው አጋጣሚ ሚጣዬ መታብኝ ነው ማለት ሚጣዬ ሚጣ ራሱ እንደምታዩት ወላሂ ዛሬ በጣም ስራ በዝቶብኝ ሚጣዬን ራሱ ፀጉሯን አላበጠርኩላት ምናምን ነገር እና አሁን ክላሴን እየረተብኩኝ ነው ማለት ነው። እና እንደምታዩት ክላሴ ይህን ይመስላል። ይታያችኋል። ያው የኛ የታወቀ ነው የሰራተኛ class። ያው ይሄ ነገር لازم ነው መኖር አለበት ግዴታ ነው ተብሏል መሰለኝ እና ኮተት መሰብሰብ ይወዳሉ። እና ዛሬ ያው ክላሴን እየረተብኩኝ ነው እና እስኪ የምተኛበትን ግን ላሳያችሁ። ወላሂ ማለት እኔ እንጃ እንግዲህ ማለት ለጊዜው ይሁን እስከ በኋላ ይሁን አላህ አለም። እኔ ምንም አልጠየኳትም ሴትየዋን። ያው ትናንትና እንደመጣሁኝ አቀረበችልኝ ማለት እዚህ ጋር ተኝ ምናምን ብላ ማለት ነው። ግን የሰጠኝችኝን ብርድ ልብስ ባሳያችሁና ብነግራችሁ ወላሂ ነው የምላችሁ። ኧረ ቢስሚላህ ይሄን ያክል በቃ ሰራተኛ እኛ እንናቃለን ማለት ነው። በጣም የተናደርኩት ወላሂ ሳለብሱ ነው ያደርኩት። እሱ ብርድ ልብስ ሰጠችና ሁለት ብርድ ልብስ ነው ከፈለግሽ እንደርበሽ ምናምን ልበሽ አለችኝ። ወላሂ ማለት ቆሻሻው ነግራችሁ አልችልም። አቧራው ሽታው አያስቀርብም ጭራሽ ገባችኋ? ከዛ መጀመሪያ ላይ እሺ አልኳት፣ ችግር የለውም አልኳት። እኔ አላየሁትም ነበረ ግን ያነሳችንበትን ቦታ አይቼዋለሁ። ያው እንደዚህ ኮተት ውስጥ ነው፣ ከዚህ ኮተት ውስጥ ነው ያወጣችው ማለት ነው። ታያችኋል። ከዚህ ኮተት ውስጥ ነው አውጥታ የሰጠች ብርድ ልብስ ማለት ነው፣ ልበሽ ብላ። ከዛም እሺ አልኳት። በሰዓቱ ምንም ነገር አላልኳትም። በነገራችን ላይ መከራከር አልወድም፣ ችግር የለብኝም እኔ እና እሺ ምናምን ብያት ተቀበልኳትና ቀጥታ ካየሁት በኋላ በጣም አቧራ ነው በቃ የመጨረሻ ማለት ነው። ከዛ ነገርኳት መክሰላው ማጠብ ይችላል እንዴ? ደግሞ መክሰላው ማሻአላ በጣም ትልቅ ነው፣ ይሄ አውቶማቲክ ነው እና ማጠብ ይችላል እንዴ መክሰላው አልኳት። ብርድ ልብስ ማጠብ ከቻለ ብርድ ልብሱን ማጠብ አለብኝ፣ ምክንያቱም ሀስያ ያለብኝ እኔ የሚጣይም ሀስያ ያለብን አልኳት። ከዛ خلاص አሳይሻለሁ እንዴት እንደሚታጠብ አለች። አሳየችኝ፣ አጠብኩ ብርድ ልብሱ ማለት ትናንትና ወላሂ ብታምኑ ባታምኑ ማለት ነው ሚጣዬን የኔን ቢጃማ የብርድ ቢጃማ ነበረኝ፣ እሱን ደርቤላት የሶላት ልብሴን ደርቤላት ማለት ነው። የሶላት ልብሴን የምሰግድበትን እና ጃኬቴን ደርቤ አሳደርኳት ሚጣዬ ማለት ነው። እኔ ወላሂ አመናችሁም አላመናችሁም አባያዬን ብቻ ለብሼ ነው የተኛሁት በዚህ በብርድ ማለት ነው። ለአንድ ቀን ምንም አይደለም ብዬ ግን ዛሬ አጣጠብኩት። ብርድ ልብሱን የሰጠችኝ አጣጠብኩት። የአንደኛው የሚለበስ አንደኛው ከታች የሚነጠፍ ነው እና ብቻ በጣም ከባድ ነው ወላሂ። አንዳንዱ ማለት እንደው ለሰራተኛ ያላቸው ንቀትና ሰራተኛን እንዴት አድርገው እንደሚንቁና ሰራተኛን እንዴት እንትን እንደሚል በጣም ነው የሚገርሙት ወላሂ ሀቂቃ ማለት ነው። ብቻ አልሐምዱሊላህ አላ ኩሊ ሀል የባሰ ያምጣ። ዋናው ነገር ጤና ነው ለሰው ልጅ እና ደግሞ ዋናው ነገር ምንድን ነው እነሱ የሚሰጧችሁን ነገር መቀበል የለብንም ማለት ቆሻሻም ከሆነ ቆሻሻ ነው ግዴታ መቀየር አለበት ማለት አለብን እና ለሰው ለይሉኝታ ብለን እንትን ማለት መጠቀም ወይም ደግሞ እኛን አደጋ ያመጣ የለብንም ለማለት ያክል ነው። ለማንኛውም እስኪ አሁን ፍራሽን ደግሞ አሳያችኋለሁ የምተኛበትም ማለት ነው። እሺ አብረን እንረትብ። አሁን እዚህ ጋር ነው የምረትበው ማለት ነው። አሁን ረታትቤ ነው እቃውን እዚህ ጋር ለመኝታ ብቻ አድርጌው ነው ለመኝታ ማለት ነው። አሳያችኋለሁ አሁን።
ይሄ ነው ማለት ነው መኝታ። ይሄ ነው መኝታ ተብሎ የተሰጠኝ፣ ይታያችኋል። እና ይሄ ደግሞ መከዳ ብላ አንድ ብቻ ሰጠችኝ። ይሄ ያው የተጠቀሙት ነው። ይሄን ለኔ ያደረኩኝ ምክንያቱም ቆሻሻ ስለሆነ ለሚጣ አይሆንም ብዬ ለሚጣ ይሄ አዲስ ነው። ከዛ ውስጥ አውጥቼው ነው ለሚጣ ማለት ነው። አዲስ ነው። ሁለት አዲስ አለ፣ አስባችኋል? ሁለት አዲስ እያለ አሮጌ ሰጠች። ከዛ ምን ለሚጣ ብዬ አነሳሁት ማለት ነው። ምን ታመጣለች? ምንም አታመጣም ወላሂ። ምክንያቱም ለሚጣ ንጹህ መሆን ስላለበት የልጄን እዚህ ያደረኩኝ ይታያቸዋል። ይሄ ከታች የሚነጠፍ ላይ ሰጠችኝ ነው። አያችሁታ? ይሄ ይታያቸዋል። ይሄ ከታች የሚነጠፍ ላይ ሰታኝ ነው። ይሄ የምታዩት ማለት ነው። ተኸየሉ እንግዲህ አሁን ይሄ ከታች የሚነጠፍ ተብሎ ነው። مش هذا فوق። ይሄ ነው እንግዲህ ይሄ ሰጠችኝ። አንድ ይሄ ነው። በጣም አሮጌ ነው። እኔ ግን ዛሬ ክሎሮክስ አድርጌ ማለት ነው ወላሂ ክሎሮክስ አድርጌ ከዛ ሳሙና አድርጌ አጠብኩት። በክሎሮክስ እና በሳሙና አጠብኩት። ይሄ ከላይ ደረኩት። ይሄ ንጹህ ስለሆነ የታጠበ ስለሆነ አዲ ይሄ አሲ መኝታችን ይሆናል ማለት ነው። ይሄ ሁለተኛው ነው። ይሄ ሰጠች። ይሄ ሀሪፍ ነው። ያው አጥቤዋለሁኝ። ይሄን በክሎሮክስ አድርጌ ነው ያጠብኩት። ኢንሻአላህ ይሄን እንለብሳለን ማለት ነው። በቃ ብዙም ያን ያክል ብርድ የለም እና እንደምታዩት እንደዛ አድርጌ ፏ አድርጌ ረተብኩት ማለት ነው። በጣም አሪፍ ነው። አጣጥቤዋለሁ ዛሬ። በነገራችን ላይ የሚጣይን ዛሬ አላበጃጀኋትም። በጣም ስራ በዝቶብኝ ነበረ። በጣም ማለት ነው ከምነግራችሁ በላይ ስራ በዝቶብኝ ነበር። ቤቱ ፎቅና ምድር ነው። የእኔ ሶስተኛ ፎቅ ነው የኔ ክላሴ ማለት ነው። እና ፎቅና ምድር ስለነበረ በጣም ነበር ስራ የበዛብኝ። ብቻ አልሐምዱሊላህ ያው ትናንትና ጀምሬ ዛሬ ጨረስኩ ማለት ነው ዋናውን ስራዬን። እና ያው እንግዲህ ለዛሬ ይሄን ይመስላል። እና ያው ያልፋል ኢንሻአላህ፣ የማያልፍ የለም ያልፋል በማለት እንደዚህ ያል ኑሮውን እንገፋለን ማለት ነው። በነገራችን ላይ ጥቁር ሳውዲዎች ጸባይተኛ ናቸው። በጸባይ ማሻአላህ አይታሙም። የመጨረሻ ጥሩዎች ናቸው ማለት ነው። እና ወይም ደግሞ ነገሮች በራሳችን መንገድ በማስተካከል ስራችንን መስራት እንችላለን። ዋናው ነገር ምግብ ይኑረው ወይም ደግሞ ሰዎች ይመቹ እንጂ ሌላው ነገር በጣም የሚስተካከል ነገር ነው ማለት ነው። እና ልክ እንደኔ በቃ አለ አይደለ ይኸው ሽታ ወላሂ እንትን ምንድን ነው ዳውኒ ራሱ አድርጌበታለሁ። ዳውኒ፣ ክሎሮክስ፣ ሳሙና አድርጌ ነው ሶስቱን አድርጌ ያጠብኩት። ይኸው ማሻአላህ ቅልል ያለው ወላሂ ሽታው ራሱ ማሻአላህ በጣም ደስ። በነገራችን ላይ ማለት ነው ሴትዮዋ እንደዚህ መጀመሪያ ገሰላውን አሳይ እንዴት እንደሚታጠብ ስላት እሺ አለችና በምን ልሞክረው፣ በምን ልብስ አለ እዛ የሚታጠብ አለችኝ። አይ የኔን ብርድ ልብስ መጀመሪያ ልጠብና ምክንያቱም ነገ የምለብስ ስለሌለኝ የኔን ብርድ ልብስ ልጠብ አልኳት። ከዛም በኋላ ፊቷ ሳሙና ምናምን አደረግኩኝ። ከዛ ዳውኒ ፊቷ አላደረግኩኝም፣ ክሎሮክስ ብቻ ክሎሮክስ ላደርግበት አልኳት። አይ ብርድ ልብስ ምናምን ስትል ላላ ምንም አይሆንም አይበላሽም አልኩኝና ፊቷ ብቻ ክሎሮክስ ጨመርኩበት። ከዛ ስትሄድልኝ ወዲያውኑ ከፍቼ ዳውኒ ያደረግኩበት ማለት እሷ ፊት ዳውኒ ማድረግ ሸም ያዘ ይገባችሁ እና አሁን ማሻአላ በጣም አሪፍ ነው። አሁን እንደፈለኩኝ ያኔ ምንም እንትን የለብኝም። ብቻ አልሐምዱሊላህ ኢንሻአላህ ለወደፊት ደግሞ አላህ አለ ቢዝሚላህ ማለት ነው። ለጊዜው እንደዚህ ያን ጊዜያችንን እንገፋለን ማለት ነው። አልሐምዱሊላህ አላኩል ያህል ያው ስራ አልሐምዱሊላህ አግኝቻለሁኝ። ደግሞ ሰዎቹ ማሻአላህ ድምጼ እንደሰሙ ነበር የወደዱኝ ሀቂቃ ማለት ነው።
እና አልሐምዱሊላህ አላኩል ያው እንደዚህ ብለን ስራችንን ጀምረናል ማለት ነው። ኢንሻአላህ ለጓደኞቼ ወይም ደግሞ ለመዳም ቅመሞች የማስተላልፈው ነገር ምንድን ነው? እንደዚህ አዲስ ቤት በምንገባበት ሰዓት በቃ ማለት ሁሉ ነገር ተመቻችቶ አናገኝም። የኔ ራሱ ወላሂ ብታምኑ ባታምኑ ቤቱ የመጨረሻ ቆሽሾ ነበረ። አዲስ ቤት ነው ቤቱ ማለት ነው። ገና እቃ ምናምን አልተረተበም። ውጩ ደግሞ ልነግራቸው አልችልም። በረንዳው ማለት ነው በጣም ነው አቧራው። በሩ ልነግራቸው አልችልም። ወላሂ ፎቅና ምድር ነው ገባችሁና ስመጣ በጣም ነበር የሚያስጠላው። ግን ችግር የለውም ማለት የሚጸዳ ነገር ስለሆነ ማለት ነው ብዬ ያው ምንም ነገር አላልኩኝም እና መጣሁኝ። አልሐምዱሊላህ ያው ዛሬ ጽዳት ጨረስኩ ማለት ነው። እና እንደምታዩት አሳይቻችኋለሁ ክላሴ ምን እንደሚመስል ማለት ነው። መጀመሪያም ያው ነግሬያችኋለሁ የሰጠችኝ ሴትዮዋ እንደዚህ ስለ ብርድ ልብሱ ምናምን። ስለዚህ እኔ ለእናንተ የምላችሁ ነገር ምንድን ነው፣ እንደዚህ አይነት ነገር ያጋጥማል። ገባችኋ? ደግሞ የትም ቦታ ስንሄድ ጽዳት ማለት ንጹህ ቤት አናገኝም፣ ቆሻሻ ቤት ነው የምናገኘው። ሀታ የኛም class ራሱ የሰራተኛ class ተብሎ የሚሰጠን ቆሻሻ ነው። ብርድ ልብስ ራሱ ልክ እንደኔ እንደነገርኳችሁ እርግጠኛ አብዛኞቻችሁ እንደዚህ ነው፣ በእርግጠኝነት ማለት ነው እንጂ አዲስ በአዲስ አታገኝም። እርግጠኛ ሁኜ የምነግራችሁ ማለት ነው። ስለዚህ ያ ነገር ስለሆነ በዚህ case ስራችሁን አታበላሹ እላለሁኝ። ምክንያቱም የሚጸዳ ነገር ስለሆነ ማለት ነው። አጽድተን የሚሄድ ነገር ስለሆነ ስራችንን ማበላሸት የለብንም። ምክንያቱም በአሁኑ ሰዓት ደግሞ ስራ የለም። ስራ እንኳን አልሐምዱሊላህ እኔም ያው ከልጅ ጋር ያገኘሁት በ7,000 ማለት ነው። ኢንሻአላህ ደግሞ ወደፊት ደግሞ ይጨምሩልኛል። ምግብም ጽዳትን የመጣሁት ነው። በነገራችን ላይ መጀመሪያ ለጽዳት ነበር ያለው። ለጽዳት ብሎ 1500 ሲሉኝ እኔ ምግብ እሰራለሁ ምንም ችግር የለብኝም በስራ ስላቸው 7,000 አደረጉልኝ። ያው ምግብ እሰራለሁ። ሁለት ልጆች እና ባልና ሚስት ናቸው ማለት ነው። እና የምላችሁ ነገር ምንድነው፣ ስራ አንምረጥ፣ ሂደን እንየው እንየው ሳምንትም ቢሆን ከዛ በኋላ ኢንሻአላህ የሚሆን ነገር ይሆናል እንጂ ቤቱን አይተን መመለሱ እንደዚህ ክላሳችን ምን መኝታችን ምናምን ብለን ማማረር የለብንም። ስለዚህ የዛሬው መልዕክት ይሄን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። ኢንሻአላህ ከአሁን በኋላ ሚጣዬ ጋር ብቅ እንላለን ማለት ነው። አንጠፋም። እናንተን ለመከታተል ያብቃችሁ እንጂ እና ያው ይሄን ይመስላል ማለት ነው። ለምትከታተሉን ከልብ እናመሰግናለን። Bye ባያችሁ ፈራ bye bye። እና ይሄን ይመስላል። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።